በዚያ ምሽት እንዲህ ሆነ። አንድ ምሽት ሙሉ ሕይወታቸውን ለእግዚአብሔር የሰጡ ሰዎች እያንዳንዷን ደቂቃ በአገልግሎት ተጠምደው ያሳልፋሉ። እንደነዚህ ያሉት መንፈሳዊ አገልግሎት ተቀዳሚ ተግባራቸው ሲሆን፣ በዓለም ውስጥ ያለው ጉዳያቸው ደግሞ ተከታይ ስራቸው ነው። በግል ክፍሌ ውስጥ በወንበሬ ላይ ዘና በማለት ተቀምጬ ወደ አንድ አቅጣጫ ትኩር ብዬ ስመለከት ሳለሁ ድንገት የኃጢአት ፈገግታ ፈገግ አልኩ። ምናልባት ራሴ እንደ አገልጋይ ስለቆጠርኩ ሊሆን ይችላል። ወዲያው ደግሞ አንድ እንግዳ የሆነ ነገር ተከሰተ። ጭንቅላቴ ከበደኝ። እንቅልፍ ወስዶኝ ይሆን? ሳስበው የቆየሁት ነገር ወደ ህልም ተቀይሮ ይሆን? እንጃ። እግዚአብሔር ራእይ አሳይቶኝ ይሆን? ብቻ የማላውቀው አዲስ ሁኔታ ውስጥ ገባሁ። አንድ የማውቀው ነገር ቢኖር ብዛት ያላቸው የብርሃን መላእክት በክንፎቻቸው ተሸክመው ወደ ላይ ሲያወጡኝ መመልከቴን ብቻ ነው። ቁልቁል ስመለከት ምድር እያነሰችና መጠኗ እየቀነሰ ከሄደ በኋላ በህዋ ውስጥ ያለች አንጸባራቂ ነጥብ ሆና ስትቀር አየሁ። በዓለም ውስጥ ያለው ሁካታና ጫጫታም እየቀነሰ ከሄደ በኋላ ጸጥ አለ። ነፍሴ ብቻ የቀረች እስኪመስለኝ ድረስ ሰውነቴ በጣም ቀለለኝ። ዙሪያዬን በመደነቅ ስቃኝ አድማስ በሌላው ህዋ ውስጥ እንደ እኔ ብዛት ያላቸው የሚንሳፈፉ ነፍሳትን ተመለከትኩ። ሺህ ጊዜ ሺህ የሚሆኑ ሌሎች መላእክትንም አየሁ። እያንዳንዳቸው ስድስት ስድስት ክንፎች ያላቸው ኪሩቤልንና ዓይኖች የሞሉባቸውን ሱራፌልንም ተመለከትኩ። ሁሉም እጅግ ከፍ ባለና በአማረ ጣዕመ ዜማ በአንድነት ቅዱስ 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 ይላሉ። እኔም ሳይታወቀኝ አብሬያቸው እግዚአብሔር አብ ቅዱስ፣ እግዚአብሔር ወልድ ቅዱስ፣ እግዚአብሔር መንፈስ ቅዱስ ቅዱስ በማለት በለሆሳስ ድምፅ አዜም ጀመር። ከዚህ በፊት ጆሮ ሰምቶት የማያውቅና እጅግ በጣም ደስ የሚል ድምፅ ስሰማ ማዜሜን አቋረጥኩ። ምን ሊሆን እንደሚችል በመጓጓት ድምፁን ወደ ሰማሁበት አቅጣጫ ሄድኩ። ከፊት ለፊቴ በርቀት በጣም ውብና በገነት መካከል የተንሳፈፈች ከተማን አየሁ። በውስጧም የሚያስተጋባ ዜማና መዝሙር ይፈልቃል። የማደምጠው ጣዕመ ዜማ ልቤን በሐሴት ነፍሴንም በናፍቆት ይመላው ነበር። በዚያችው ከተማ ውስጥ ጥግ ላይ ከመላእክቱ ይልቅ የተዋቡ ነፍሳትን አየሁ። ሙሴ፣ ኤልያስና ነቢያት በሙሉ ናቸው። ቅዱሳንም ሁሉ አብሯቸው አሉ። አባቶቼ ጳጳሳትና ቀሳውስትን የንስሐ አባቴን ሳይቀር አየኋቸው። በሰንበት ትምህርት ቤት አብረውኝ ያስተምሩ የነበሩ ወዳጆቼንም በዚያው አሉ። ብዙ ለማየት አልቻልኩም። ምክንያቱም ወደዚያች ወደ ተዋበች ከተማ ለመግባት በጣም መጣደፍ ስለነበረብኝ ነው። ነገር ግን በጣም በሚያስደንቅ ሁኔታ አንድ የሚያስፈራ ግርማ ሞገስ የተላበሰና የተከበረ መልአክ በመንገዴ ላይ በመቆም ወዴት ነው የምትሄደው? ባለህበት ቁም አለኝ። እኔም ውድ መልአኬ ሆይ ወዳጆቼን ወንድሞቼንና ቅዱሳን አባቶቼን ለማየት ወደ ታላቋ ውብ ከተማ እየሄድኩ ነው አልኩት። መልአኩም እጅግ በመደነቅ ጥቂት ተመለከተኝና ይህች የምታያት ከተማ እኮ የአገልጋዮች ከተማ ናት፣ አንተ ከእነርሱ አንዱ ነህን? በማለት ጠየቀኝ። እኔም መሆኔም በአዎንታ ቃል ገለጽኩለት። እርሱም ወዳጄ ሆይ ተሳስተሃል፣ ስምህ በአገልጋዮች የስም ዝርዝር መዝገብ ውስጥ የለም አለኝ። የተናገረኝ ቃል ፍጹም ስላስገረመኝና ስላስደነቀኝ ይህ እንዴት ይሆናል? ውድ መልአኬ ሆይ ምናልባት አታውቀኝ ይሆናል። ስለ እኔ በሰንበት ትምህርት ቤት በወጣቶችና በቤተ ክርስቲያን ጉባኤ ላይ ልትጠይቅ ትችላለህ። በዚህ በአገልጋዮች ከተማ ውስጥ ብትጠይቅም በሰንበት ትምህርት ቤት ያስተምሩ ከነበሩት አብዛኞቹ ስላሉ ይነግሩሃል። መልአኩም እንዲህ ሲል መለሰልኝ። እነርሱ ያውቁሃል፣ እኔም በሚገባ አውቅሃለሁ።
እንደ እግዚአብሔር ፍርድ ግን አንተ አገልጋይ አይደለህም። እነዚህን ቃላት ሰምቼ መቆም ስላልቻልኩ በጉልበቴ ተንበርክኬ መራራ ለቅሶ አለቅስ ጀመር። በዚህ ጊዜ አንድ ሌላ መልአክ ወደ እኔ ቀርቦ እምባዬን ከዓይኖቼ ላይ ካበሰልኝ በኋላ በትህትና ወንድሜ ሆይ፣ አሁን ያለኸው ሐዘንና እምባ በሌለበት ስፍራ ነው። ለምን ታዲያ ታለቅሳለህ? እስቲ ቁጭ በልና እንነጋገር አለኝ። ከዚህ በኋላ አብረን እንደተቀመጥን እንዲህ ይለኝ ጀመር። እነዚያ በአገልጋዮች ከተማ ያየሃቸው አገልጋዮች በሙሉ ሕይወታቸውን ለእግዚአብሔር የሰጡ ናቸው። እያንዳንዷን ደቂቃ ያሳልፉት የነበሩት በአገልግሎት ነበር። እንዲህ አይነቱ የአገልግሎት ሕይወት የቅዱስ ጳውሎስ፣ የሐዋርያት፣ የቅዱሳን፣ የጳጳሳትና የዲያቆናት ሕይወት እንደሆነ ብነግርህ አትስማማ ይሆን? ውድ ወንድሜ ሆይ፣ አንተ ግን እያገለገልህ ያለኸው ዓለምን እንጂ ሙሉ ጊዜህን ለመንፈሳዊ አገልግሎት አልሰጠህም። የአንተ መንፈሳዊ አገልግሎት ጊዜ በአንድ ሳምንት ውስጥ ለአንድ ሰዓት ብቻ በሰንበት ትምህርት ቤት ውስጥ ነው። አልፎ አልፎ ደግሞ ለአንዳንድ መንፈሳዊ አገልግሎት ሌላ ተጨማሪ አንድ ሰዓት በሳምንት ትሰጣለህ። ታዲያ ለእነዚህ 2 ሰዓታት አገልግሎትህ ወደዚያች የሐዋርያት የነቢያትና የቀሳውስት ከተማ ገብተህ ለመኖር ትወዳለህን? ይህን ሁሉ ቃል ከመልአኩ ሲናገረኝ በእፍረት አንገቴን አቀረቀርኩ። ብቆይም እንደምንም ብዬ አንድ ጥያቄ ለመልአኩ ለማቅረብ ደፈርኩ። እናም ታዲያ እኮ በዚያች ከተማ ውስጥ እንደኔ በሰንበት ትምህርት ቤት ያገለግሉ የነበሩ ወንድሞቼና ወዳጆቼን አይቻለሁ። ይህ እንዴት ሆነ አልኩት። በዚህ ጊዜ መልአኩ እንዲህ በማለት መለሰልኝ። እንዲህ አትበል፣ እነርሱ እንደ አንተ አይደሉም። እነርሱ እንደ አንተ በሳምንት ለአንድ ወይም 2 ሰዓት በሰንበት ትምህርት ቤት ውስጥ ቢያስተምሩም ቀሪዎቹን የሳምንቱን ሰዓታት ለእነዚህ አገልግሎት ሰዓታት በማዘጋጀት ነው የሚያሳልፉት። አብዛኛው ጊዜያቸውን የሚያሳልፉት የሚያስተምሩትን ትምህርት ተማሪዎቻቸው በቀላሉ እንዲገባቸው አስፈላጊውን ሁሉ ዝግጅት በማድረግ ከሁሉም በላይ ደግሞ ሰፋ ያለውን ጊዜ የሚሰጡት ለዝግጅቶቻቸው መሳካት አብዝተው በመጸለይ ነው። ከዚህ በተጨማሪ ተማሪዎቻቸው በምን ሁኔታ ላይ እንዳሉ አንድ በአንድ በመጠየቅ ለበለጠ ትጋት ለማዘጋጀትና ለመንከባከብ ጊዜያቸውን መስዋዕት ያደርጋሉ። ይህም ተማሪዎቹን በየቤቶቻቸው ሄዶ ከመጠየቅ ባሻገር ተማሪዎቹ በሳምንት ውስጥ ያላቸውን ትርፍ ጊዜ በመልካም ስፍራና ትምህርት እንዲያሳልፉት በመምከር የሚጠቀሙበት ጊዜ ነው። ልክ እንደነዚሁ አንተ የማታውቀው ሌሎች ብዙ የአገልግሎት ጊዜያት አሏቸው። ስለሆነም መንፈሳዊ አገልግሎት ጊዜያቸውን ተቀዳሚ የሕይወታቸው ጊዜ ሲሆን፣ በዓለሙ ላሉ ጉዳዮች የሚሮጡበት ጊዜ ደግሞ ሁለተኛው ጊዜያቸው ነው። ይህ ማለት ግን በዓለሙ ያላቸውን ጉዳይ ሙሉ ለሙሉ ትተውታል ማለት አይደለም። ምክንያቱም እነዚህን በዓለም ያሉ ጉዳዮቻቸውን ለማከናወን ታማኝነቱና ብቃቱ ስላላቸው ነው። እንዲያውም እነዚህ ጉዳዮቻቸው ለአንዳንድ መንፈሳዊ አገልግሎታቸው አጋዥ ስለሚሆኑ እግዚአብሔር እንደተቀደሱ ተግባራት ይቆጥራቸዋል። እነዚህን ቃላት ተናግሮ እንደጨረሰ በመገረም እንዲህ ስል ጠየቅኩት። በምድራዊ ጉዳዮቼ በስራ ከተወጠርኩ እንዴት አገልጋይ ልባል እችላለሁ? መልአኩ እንዲህ በማለት መለሰልኝ። ወንድሜ ሆይ፣ ምናልባት አንተ ስለ አገልግሎት ሁለገብነት ዘንግተህ ሊሆን ይችላል። አንተ እግዚአብሔርን በቤተ ክርስቲያንም ሆነ በመንገድ ላይ፣ በቤተሰቦችህ ውስጥም ይሁን በስራ ቦታ፣ ብቻ በማንኛውም ሁኔታና ቦታ በሚካሄድበትና ባለህበት ስፍራ ሁሉ ልታገለግለው ትችላለህ። በአንድ አገልጋይ ስራና አገልግሎት መካከል ምንም ልዩነት የለም። በዚች በአገልጋዮች ከተማ ውስጥ የተማሪዎቻቸውን ነፍሳት ወደ ሰንበት ትምህርት ቤት እንዲመጡ በመማረክ ካሳሰቧቸው በኋላ አስፈላጊውን ሁሉ እንክብካቤ ያደረጉላቸው መምህራን አሉ። በዚቹ ከተማ ውስጥ ያሉበት የኑሮ ደረጃ ሁሉ የተሟላላቸው ባይሆኑም እንኳ መድኃኒትን ለትርፍ ማስገኛ ሳይሆን ለበሽተኞቻቸው ጤና ማስገኛ አድርገው የተጠቀሙ የጤና ባለሙያዎችም አሉ። እንዲያውም አንዳንዴ እነዚህ ባለሙያዎች የበሽተኞቻቸውን አቅም በመመልከት መድኃኒቱን በነጻ ሰጥተው የሚያሰናብቱበትም ጊዜ ነበር። አልፎ ተርፎም ነጻ አገልግሎት የሚያድሉ መድኃኒት ቤቶችና ሆስፒታሎችን አቋቁመዋል።
በስራ ቦታ ያሉ ጓደኞቻቸውን ወደ ቤተ ክርስቲያን እንዲሄዱ፣ ንስሐ እንዲገቡና ቅዱስ ቁርባን እንዲቀበሉ ያበረታቱ የመንግስት ሰራተኞችም በዚህ አሉ። ከነዚህ በተጨማሪ በዓለም ያለ ስራቸውን ከመስራት ጎን ለጎን እግዚአብሔርን ያገለገሉ መሐንዲሶች፣ ዳኞች፣ የኪነ ጥበብ ባለሙያዎች፣ ነጋዴዎችና የፋብሪካ ባለቤቶችም አሉ። አንተ እንደ እነርሱ አድርገሃልን? ማንነቴ ስላሳፈረኝ ምንም መልስ መስጠት አልቻልኩም። መልአኩ ግን ወቀሳውን ጠበቅ አድርጎ ቀጠለ። ይህ በስራ አድማስ ውስጥ ያለውን አገልግሎትን በተመለከተ የምልህ ነው። የገዛ ቤተሰቦችህንስ እንዴት ነው የምታገለግላቸው? በዚች ከተማ ውስጥ የተመለከትነው ኢያሱ እኔና ቤቴ ግን እግዚአብሔርን እናመልካለን ነው ያለው። መጽሐፈ ኢያሱ ምዕራፍ 24 ከቁጥር 15። አንተስ? አዎ አንተ ግን ቤተሰቦችህን አላገለገልክም። እንዲያውም ዘወትር ከቤተሰቦችህ ጋር ትነታረክ ነበር። ይከተሉህ ዘንድ አርአያ አልሆንካቸው። ለጓደኞችህ፣ ለጎረቤቶችህና ለሚያውቁ ሁሉ ምን አድርገህላቸዋል? በበዓላት ቀን ብትጠይቃቸውም ስለ እነዚህ በዓላትም ሆነ ከኃጢአት እንዴት መላቀቅና አዲስ ፍጥረት መሆን እንደሚገባቸው አልነገርካቸውም። በሌላ መልኩም እነርሱን ልታገለግል የምትችልበትን ጊዜ በዓለም ላለ ደስታ በከንቱ አባክነዋል። ታዲያ ይህን ማንነትህን ይዘህ ራስህን እንዴት እንደ አንድ አገልጋይ ትቆጥራለህ? አሁንም ማንነቴ ይበልጥ ስላሳፈረኝ ለሶስተኛ ጊዜ አንገቴን በማቀርቀር መልስ ሊሆን ይችላል የምለውን ውድ መልአኬ ሆይ፣ እኔ እኮ እነዚህን ሁሉ አገልግሎቶች ለማከናወን ስጦታ የሌለኝ ደካማ መሆኔን ታውቃለህ በማለት ተናገርኩ። መልአኩም እነዚህን ቃላት ለመጀመሪያ ጊዜ ያደመጣቸው ያህል እጅግ የመደነቅ ሁኔታ በገጹ ላይ ከታየበት በኋላ በኃይለ ቃል እንዲህ አለኝ። ስጦታ? ያለ ስጦታ ማገልገል አትችልም ያለህ ማን ነው? የዝምታ ስብከት የሚባል አገልግሎት አለ። በአንደበትህ ስብከት እንድትሰብክ ሳይጠበቅብህ ምሳሌ መሆን ግን ትችላለህ። ሰዎች ገጽህን ተመልክተው ከአንተ ትህትናን፣ የዋህነትንና ራስን ማዋረድን ይማራሉ። የምትናገረውን ሲያደምጡም እውነትን፣ ታማኝነትንና መልካም ንግግርን ይቀስማሉ። ከአንተ ጋር በሚወያዩበትም ጊዜ ቅንነትን፣ እምነትን፣ ፍቅርንና ሌሎች መስዋዕት መሆንን ይማራሉ። ስለሆነም ይወዱሃል፣ ይመስሉሃል። በአውደ ምሕረት ላይ ሆነ ባትሰብካቸውም እግዚአብሔርን መምሰል ከአንተ ሕይወት ያውቃሉ። እነዚህ ሰዎች ብትጸልይላቸው ከስብከት ይልቅ በጸሎትህ የበለጠ ተጠቃሚዎች ይሆናሉ። ለአራተኛ ጊዜ በመሸማቀቅና ግራ በመጋባት ስሜት የምመልሰው አጣሁ። መልአኩ ግን መናገሩን ቀጠለ። በዝምታ ስብከት ውስጥ ተቃውሞን ታስወግዳለህ። ሰዎች በውጭ ሲመለከቱት ከማይገባቸውና ሊያሰናክላቸው ከሚችል ገራገር መሰል ባህሪም ትርቃለህ። በመሆኑም በእግዚአብሔርና በሰው ሁሉ ፊት ያለ ነቀፌታ ስለምትኖር ሁሉ ሁሉ ተፈቅዶልኛል፣ ሁሉ ግን አይጠቅምም የሚለው የሐዋርያው ቅዱስ ጳውሎስ ቃል መመሪያ ይሆናል። መለስ ብዬ ስለቀደመው ሕይወቴ ሳሰላስል ባለማወቅ በብዙ መልኩ ብዙዎችን ወደ ጥፋት የመራው አድርጌ አስብ ጀመር። ነገር ግን መልአኩ ይህን ሐሳቤን አቋረጠኝና ትህትና በተሞላ አንደበት እንዲህ አለኝ። ይህ ብቻ አይደለም ውድ ወንድሜ ሆይ፣ ከዚሁ ጋር አብሬ ልነግርህ የምወደው ነገር ቢኖር በዓለም ሳለህ በብዙ ነገር አብዝቼ አዝንብህ እንደነበር ነው። በተለይም ራስህን በማጽደቅ ረገድ ታደርገው በነበረው ሁኔታ ይበልጥ አዝንብህ ነበር። ታገለግለው በነበረው አገልግሎት ሁሉ አገልጋይ ሳትሆን ራስህን የአገልጋዮች ምሳሌ አድርገህ ቆጥረሃል። ሌሎችም የሰራሃቸው ብዛት ያላቸው ስህተቶችን ምናልባት ልታስታውስ ትችላለህ። ለምሳሌ በነበረብህ መደበኛ አገልግሎት ጊዜ ወደ ሰንበት ትምህርት ቤት በሳምንት አንድ ጊዜ ትሄድ የነበረው በልማድ ነበር። ከሄደ በኋላም ጸሎትን ጨርሰህ መርተህ ስትጨርስ የመረጡትንና ያልመጡትን ተማሪዎች በስም መጥሪያ ተቆጣጥረህ አዘውትረው ለሚመጡት ሽልማት ስትሰጥ፣ በቀሩት ላይ ኃላፊነት የሌለብህ ይመስል አታስብላቸውም። አገልግሎትህ በመንፈስ ቅዱስ የተቃኘና በፍቅር የተሞላ ስላልሆነ የተማሪዎችን ልቦና መንካት አልቻልክም። ቃልህም ሆነ ድርጊትህ ከልብህ የሚወጣ አልነበረም። ታዜም የነበረውም የመንፈስ ቅዱስ ደስታ የጎደለው ዜማ ነበር። ጸሎትህም ተመስጦና ትህትናን የተሞላ አጥብቆ ጠያቂ ጸሎት አልነበረም። ትእዛዛትህም የመንፈስ ቅዱስን ፍቅር የተላበሰ አይደለም። ስለሆነም አገልግሎትህ ውጤታማ አልሆነም። ሌላው ቢቀር በቤተ ክርስቲያን በምትሰብክበት ጊዜ እንኳ የምትሰብከው እንድትሰብክ የጠየቁህን ካህን ቃል ለማሟላትና የገባኸውን ቃል ለመፈጸም ስትል ብቻ ነው። ዋናው ጭንቀትህ የምታስተምረው ትምህርት የሚሰሙትን ነፍሳት እንዲያድን ሆኖ በመዘጋጀቱ ላይ ሳይሆን አድናቆትን እንዲያተርፍልህ ሆኖ የሚዘጋጅ ነው። በምታስተምርበትም ጊዜ ድምፅህ ጎላ ብሎ በጥራት የሚሰማ ቢሆንም እንኳን ቀዝቃዛና በውስጡ ሕይወት የሌለበት ነው። በሰዎች ፊት እንዳይታይብህ ብትጠነቀቅም ከሰዎች በሚቀርብልህ ምስጋናና ውዳሴ ውስጥህ በጣም ደስተኛ ነበር። ነገር ግን ያ የተናገርከው ቃል ምስጋና ላቀረበልህ ሰው ሕይወት ይስጠው አይስጠው የሚለው ነገር አያስጨንቅህ። ውድ ወንድሜ ሆይ፣ ታዲያ እንደዚህ ባለው አገልግሎትህ ራስህን እንጂ ሌሎችን እንዳላገለገልክ አታውቅምን? በታወቁ ታላላቅና ምዕመናን በሚበዛባቸው አብያተ ክርስቲያናት የሚቀርብልህን የአገልግሎት ግብዣ በታናናሽና ምዕመናን በማይበዙባቸው አብያተ ክርስቲያናት ከሚቀርብልህ ግብዣ ይልቅ በታላቅ ደስታ መቀበልህንስ አታስታውስምን? ይህስ ካሉብህ ስህተቶች አንዱ አይደለምን? ከዚህ በተጨማሪ አገልግሎትህ ሁለት ዋና ዋና ነገሮች እንደሚጎድሉት ታውቃለህን? ለአገልግሎትህና ለምታገለግላቸው ሰዎች ፍቅር የለህም። ለአገልግሎት ሊኖር ስለሚገባው ፍቅር ጌታችንና መድኃኒታችን ኢየሱስ ክርስቶስ ጽድቅን የሚራቡና የሚጠሙ ብፁዓን ናቸው በማለት በግልጽ ተናግሯል። ስለሚድኑ ነፍሳት አንተ ተርበሃል፣ ተጠምተሃል? ሳምንቱ ሙሉ በሰንበት ትምህርት ቤት ከምታስተምራቸው ልጆች ጋር ስለምታሳልፈው ጊዜ ልታለም ቆይተሃል? ያስተማርከውን ትምህርት ተገኝቶ ላልተከታተለው ተማሪ አግኝተኸው ያጣውን ትምህርት እስክታስተምረው ድረስ ስላለመምጣቱ ተቆርቁረህ ሊሰማህ ችሏልን? ስለምታገለግላቸው ሰዎች ስላለ ፍቅርም የምጠይቅህ አለኝ። በእርግጥ ተማሪዎችን ልክ ኢየሱስ ክርስቶስ ደቀ መዛሙርቱን ይወዳቸው የነበረውን ያህል ትወዳቸዋለህን? በድካማቸው ፍጹም ልትራራላቸውና ገደብ የሌለው ቸርነትን ልታደርግላቸው ትችላለህን? ተማሪዎችስ ልክ እንደዚሁ ይወዱሃልን? ወይንስ ዘወትር ትገስጻቸዋለህ? ሽልማትና ስጦታ ባለመስጠትስ ትቀጣቸዋለህን? እንዲህ አይነቱ የማስተማር ዘዴ ሊያነጻቸው እንደሚችልስ ማን ነው የነገረህ? ወዳጄ ሆይ፣ ፍቅር ለአገልግሎት ዋናው መሰረት ነው። የምታገለግላቸውን ሰዎች ካልወደድካቸው ታገለግላቸው ዘንድ አትችልም። እነርሱም የማይወዱህ ከሆነ ከአገልግሎትህ ሊጠቀሙ አይችሉም። አሁን እውነተኛው ማንነቴ ስለተገለጠልኝ ይበልጥ አፈርኩ። ነገር ግን መልአኩ በፍቅርና በርኅራኄ ዓይን ከተመለከተኝ በኋላ እንዲህ አለኝ፣ አንድ ልገልጽልህ የምወደው እውነት አለ። ይኸውም አገልግሎትን ከመጀመርህ በፊት ረጅም ጊዜህን በዝግጅትና በመንፈስ ቅዱስ በመቃኘት ማሳለፍ አለብህ። አንተ ግን ምንም አይነት መንፈሳዊ ልምምድ ሳይኖርህ ፈጥነህ ማገልገል ስለጀመርህ ብዙ ስህተቶችን ልትፈጽም በቅተሃል። እኔ የሌሎችን ስህተት የማረም ኃላፊነት እያለብኝ እኔ ራሴ ስህተተኛ ሆኜ መገኘቴ ስለከበደኝ መልአኩን በጥያቄያዊ አመለካከት ተመለከትኩት። እርሱም ሐሳቤ ስለገባው ባለመታዘዙና ስነ ምግባር ስለጎደለው ከሰንበት ትምህርት ቤት ያባረርከው አንድ ተማሪ ነበረ። ይህ ሁኔታ ይበልጥ ስላማረረው ወደ ጎዳና እንዲወጣና ከክፉ ባልንጀሮች ጋር እንዲወዳጅ መንገድ ከፍቶለታል። በአንተ ጸባይ ምክንያት ብዙ ክፉ ነገሮች እንዲገጥሙት ሆኗል። በተለይ ደግሞ የሚመራውና የሚንከባከበው ባጣ ጊዜ ብዙ ተጎድቷል።
በእርግጥ ለዚህ ጥፋት ኃላፊነት የምትወስደው አንተ ነህ፣ ኃላፊ ነህና አለኝ። እኔም መልአኩን እርሱ ልጅ እኮ ትምህርቱን ስለሚረብሽና ለሌሎች መጥፎ አርአያ መሆን ስለጀመረ ነው የተባረረው አልኩት። እዚህ ላይ መልአኩ በጣም ተቆጣ እና ያባረርከው በዚህ ምክንያት ነው? ኢየሱስ ክርስቶስ የላከ ኃጢአተኞችን ወደ ንስሐ እንድትጠራ ነው ወይንስ ጻድቃንን? አንተ ራስህን ያንጸባረክ ጻድቃን ተማሪዎች ቅድስናቸውን የሚያገኙት ከአንተ ሳይሆን ከእግዚአብሔር ነው። እርሱ በእነርሱ አድሮ ይሰራ ነበርና። የረባሽ ተማሪህን ግን አንተ ልትንከባከበው ይገባህ ነበር። እግዚአብሔር የጠራህ እንደዚህ ያሉትን ልታድን ነውና። እኔ የምነግርህ በግልጽ ነው። ያለህን ጥረት ሁሉ ለሌሎች አገልግሎቶች በመተው ያን ልጅ ብቻ ለማነጽ መቼ ዋልከውና ነው ወደ አገልጋዮች ከተማ ለመግባት ብቃት ያለው ሆነ የቀረብከው? ስለዚያች ነፍስ ዋጋ ብታስተውል ኖሮ ብዙ ልትደክምላትና ልትራራላት በተገባ ነበር። እነዚህን ሁለቱን የፍቅር አገልግሎቶች መስፈርቶች ያላሟላ የሰንበት ትምህርት ቤት አገልጋይ አገልጋይ ሊባል አይገባውም። ለዚያ ልጅ ምን ላደርግለት እችል ነበር? በማለት መልአኩ መልሼ ጠየቅኩት። እርሱም በተቻለ ሁሉ ልታገለግለው ይገባህ ነበር። ውስጡን በመመርመር በምን አይነት ሁኔታ ውስጥ እንዳለ ካወቅክ በኋላ ልታዩ ይገባህ ነበር። ልታወያየውም ይገባህ ነበር። ብዙ ልትጸልይለትም ይገባህ ነበር። ይህን ሁሉ አድርገህለት ፍሬ ባይታይበት እንኳ ወደ ሌላ ክፍል ልታዘዋውረው እንጂ ልታባረረው ባልተገባ ነበር። ምክንያቱም አንተ ያልሆነልህን ሌላ አገልጋይ ቢሞክረው ሊሳካለት ይችል ስለነበር ነው። ይህም መፍትሄ ባይሆን አንድ ወይም ከዚያ በላይ ልዩ ክፍሎችን እንደዚህ ላሉ ተማሪዎች በማዘጋጀት በአንድነት ባሉበት ሁኔታ የሚመከሩበትንና የሚመለሱበትን ሁኔታዎች ማመቻቸት ነበረብህ። እንደነዚህ ያሉትን ተማሪዎች ምንም ቢያጠፉ ከማባረር ይልቅ ወደ ልብህ ሊያቀርቧቸው የሚችሉትን ልዩ እንክብካቤ ማድረግና አዘውትረህ ልትጎበኛቸው ይገባህ ነበር። እነርሱ ከዘኬዎስ ወይም ከሳምራዊቷ ሴት ወይንም ደግሞ ከነነዌ ሰዎች ይልቅ ኃጢአተኞች አልነበሩም። እግዚአብሔርን የሚያገለግል ሰው አፍቃሪ ልብ ያለውና በተሰበረ ልብ ጸሎት ማድረግ የሚችል እስከሆነ ድረስ በእርሱ ዘንድ ተስፋ መቁረጥ አይኖርም። ያለፈ ማንነቴ መመርመር ስቀጥል መልአኩም ንግግሩን ቀጠለ። ሌላም ለ15 ቀናት ያህል ከክፍልህ ሲቀር ያልፈለግከው አንድ ልጅ አለ። አንተ በሰንበት ትምህርት ቤት ውስጥ እንደ መንግስት ተቆጣጣሪ አስተማሪ ስለነበር ስሙን በቀሪዎች መዝገብ ላይ አስፍረህ ትተኸዋል። ልጁም እንዳልጎበኘኸውና እንዳልፈለግከው በተረዳ ጊዜ ከነጭራሹ ቀረ። አንተም አጋጣሚውን ተጠቅመህ ከመዝገብህ ላይ ስሙን አጠፋኸው። ይህን ካለኝ በኋላ መልአኩ ትኩር ብሎ ተመለከተኝና ግን ለምን አልፈለግከውም በማለት ጠየቀኝ። ንግግሩ ቁጣን የተሞላ ስለነበር በፊቱ በፍርሃት በመንቀጥቀጥ ምንም ሳልመልስለት ዝም ብዬ ቆምኩ። መልአኩም ከፊተኛው ይልቅ በሚያስፈራ ቁጣ ቃል ድጋሚ ለምን አልፈለግከውም አለኝ። በማዕበል ውስጥ ገብቼ ወዲያና ወዲህ የምማታ ያህል ራሴ ስለተበጠበጠ ዝም አልኩ። መልአኩ ግን እንደ መንቀጥቀጥ እያለ በተግሳጽ ቃል መናገሩን ቀጠለ። የነበረበት መንፈሳዊ ሁኔታ አሁን በጣም አሳዛኝ ሁኔታ ላይ ነው። በዚሁ ከቀጠለ እዚህ ላይ የመልአኩ ድምፅ እንደ መቆራረጥ ካለ በኋላ ጥቂት ዝም ብሎ ቆየ። ከዚያም እኔና ሌሎች ብዙ መላእክት እግዚአብሔር ያድነው ዘንድ እንጸልይለታለን። እግዚአብሔር ጸሎታችንን ተቀብሎ ሌላ ታማኝና ቅን አገልጋይ በመላክ ልጁን ቢያድነው እንኳ አንተ ለጥፋትህ ይቅርታን አታገኝም አለኝ። ድምፁ እየረገበና ሐዘን እየተሞላ ስለሄደ እሰማው ዘንድ አልቻልኩም። አጠገቤ ያለው ሁሉ በዓይኔ ፊት ሲሽከረከርብኝ ራሴን ስቼ ወደቅኩ።
ወደ ልቤ ስመለስ መልአኩ በርኅራኄ ዓይኖቼን ሲመለከተኝ አየሁ። ይህም እንድናገር ስላበረታታኝ እንዲህ አልኩት፣ እባክህ ይቅር በለኝ። በክፍሌ ውስጥ ሌሎች ተማሪዎች ስለነበሩ ምንም ሁሉንም ልጎበኛቸው ስላልቻልኩ ነው። መልአኩም አሁንም በተመሳሳይ ፈተና ነው የተፈተንከው በምታገለግላቸው ተማሪዎች ቁጥር። እግዚአብሔር ማንኛውንም አገልግሎት የሚመዝነው በቁጥር ብዛት ሳይሆን በትክክል በሚመለሱና በሚድኑ ሰዎች ነው። በእርግጥ 30 ተማሪዎችን በሚገባ ተንከባክቦ አስተምሮና በስነ ምግባር እንደ መገንባት እንደሚከብድህ አውቃለሁ። ሌላው ቢቀር የ30ውንም ስም በልቦና መያዝ ሊያስቸግርህ ይችላል። እንደ ኢየሱስ ክርስቶስ የራሴን በጎች አውቃለሁ፣ የራሴን በጎች ያውቁኛል ማለትም አትችልም። ይህ ከሆነ ታዲያ አገልግሎትህን ለምን በ10 ሰዎች አትወስንም ነበር? በማለት ጠየቀኝ። ለዚህ ጥያቄው ምንም የምሰጠው መልስ ስላልነበረኝ ዝምታን መረጥኩ። እርሱም አሁን ከዘረዘርናቸው በተጨማሪ ለውድቀትህ ምክንያት የሆነው ዋና ጉዳይ ምን እንደሆነ ታውቃለህን? በራስህ ማስተዋል መደገፍህ ነው። ለአገልግሎትህ መጾምና መጸለይ እንዳለብህ ዘንግተሃል። አሁን በአገልጋዮች ከተማ ያያቸውና ከአንተ ጋር በሰንበት ትምህርት ቤት ውስጥ ያገለግሉ የነበሩ ባልንጀሮች ስለነበራቸው የትምህርት ክፍለ ጊዜ ሁሉ ይጾሙና ይጸልዩ ነበር። በየዕለቱ የእያንዳንዱን ተማሪዎቻቸውን ስም በእግዚአብሔር ፊት በመጥራት ለእያንዳንዱ የሚያሻውና የሚያስፈልገውን ይጠይቁለት ነበር። በቅዳሴ ወቅት የእያንዳንዱ ተማሪ ስም ተጠርቶ ጸሎት እንዲደረግለት ለንስሐ አባቶቻቸው ያሳስቡ ነበር። አንተ ይህን አድርገሃል? ይህ መንፈሳዊ አገልግሎትህን በተመለከተ ነው። ዓለማዊ አገልግሎትህስ እንዴት ነው? እርሱን የምትቆጥረው እንደ ሁለተኛ አገልግሎትህ ነውን? ባለጸጋው ነዌ ለምስኪኑ አልዓዛር ስላልራራለት እንደምን እንደተቀጣ አታስታውስምን? ኢየሱስ ክርስቶስ በግራው ለሚቆሙት የሚናገራቸውን አልሰማህምን? በማቴዎስ ወንጌል ምዕራፍ 25 ከቁጥር 42 ላይ ተርቤ አላበላችሁኝምና ተጠምቼ አላጠጣችሁኝምና እያለ የሚጠይቀውን ለዚህ ሁሉ ምን አድርገሃል? ወንድምህ መብል መጠጥና ልብስ አጥቶ ስለ እነዚህ መሰረታዊና ለሕይወት አስፈላጊ ነገሮች ሲቸገር አንተ ድሎት ስለሚሰጡህ ነገሮች አልተጨነክምን? ከዚህም በኋላ የሚናገረኝን የምቋቋምበት ምንም ኃይል ስላልነበረኝ ጮክ ብዬ በሲቃ ድምፅ እባክህ ጌታዬ ይብቃ፣ አሁን ወደዚች የአገልጋዮች ከተማ መግባት እንደማይገባኝ ተረድቻለሁ። ከሚገባው በላይ በራሴ ማስተዋል የታመንኩ ሰው ነበርኩ። ስለዚህ አሁን የምጠይቅህ ሌላ እድል ተሰጥቶኝ እንደ እውነተኛ ታማኝ አገልጋይ አገልግሎቴ እንድቀጥል ነው። ስህተቴን ሁሉ አውቄያለሁና በማለት ከብዙ ልመናና ለቅሶ ጋር በመለማመጥ ጠየቅኩት። መልአኩም በፍቅርና በሐዘኔታ ዓይን እየተመለከተ እዚያው እያለቀስኩ ሌላ እድል እንዲሰጠኝ እፈልጋለሁ። ሌላ እድል እንዲሰጠኝ፣ ሌላ እድል እንዲሰጠኝ እፈልጋለሁ እያልኩ ባለሁበት ትቶኝ ሄደ። ባለሁበት በጉልበቴ ተንበርክኬ በማልቀስ ሌላ እድል፣ ሌላ እድል እንዲሰጠኝ እፈልጋለሁ፣ ሌላ እያልኩት ከዓይኖቼ ተሰወረ። ወዲያው በዙሪያ ያለው ሁሉ ለሁለተኛ ጊዜ በዓይኖቼ ፊት ከዞረብኝ በኋላ ራሴን ስቼ ወደቅኩ። ወደ ልቦናዬ እስክመለስ ረጅም ሰዓት ወሰደብኝ። ዓይኖቼን ስገልጥ ለራሴ እጅግ እስኪገርመኝ ድረስ ብቻዬን በግል ክፍሌ ውስጥ በወንበሬ ላይ ዘና አብዬ እንደተቀመጥኩ ነኝ። ዙሪያ ገባውን ተመለከትኩት። የማየውን ማመን አልቻልኩም። አዎ፣ ነገር ግን ሁሉም ነገር እውነት ነበር። አቤቱ ጌታዬ ሆይ ምንኛ መሐሪ ነህ! መልካም አገልጋይ እንደሆን ለሁለተኛ ጊዜ እድል ስለሰጠኸኝ። ወዲያው ተነሳውና ጥልቅ የሆነ የምስጋና ጸሎት አቀረብኩ። ለወንድሞቼ ለአገልጋዮች ወደዚያች ወደ አገልጋዮች ከተማ ለመግባት ምን ያህል መድከም እንደሚገባቸው ልነግራቸው ወሰንኩ።
ስለሆነም በዚያው ቅጽበት ወረቀትና ብዕሬን አንስቼ በዚያ ምሽት